ክብር ይሁንልህ ኢየሱስ፣ ክብር ይሁንልህ። ምስጋና ላንተ ይሁን የነገሥታት ንጉሥ፣ ክብር ላንተ ይሁን ጌታ ኢየሱስ፣ ጌታ ኢየሱስ። ምስጋና ላንተ ይሁን የነገሥታት ንጉሥ፣ ክብር ላንተ ይሁን ጌታ ኢየሱስ፣ ጌታ ኢየሱስ። ይገባልና፣ አሜን፣ ይገባልና እልልታ ያንተ ነው፣ ይገባልና አምልኮ ያንተ ነው፣ ይገባልና፣ አሜን፣ ይገባልና ብዙ ክብር ይገባልና፣ ኦ ይገባልና፣ አሜን፣ ይገባልና ብዙ ክብር ይገባልና። ይገባልና አምላክ ነህና ስለሚገባህ ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ። አምላክ ነህና ስለሚገባህ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ
አንድ ጊዜ በአዋጅ ልጸልይ ትፈቅዳላችሁ? እስቲ በእግሮቻችሁ አንድ ጊዜ ቆሙና ይህን ጸሎት እኔ እጸልያለሁ። በጌታ በኢየሱስ ስም አዘቅት የሆነ ነገር የተሰነጠቀ ይሁን። እዚህ ላይ የተገባ ነገር አስቀድሜ እሱን እጸልያለሁ። ከዛ ለእናንተ እጸልያለሁ። አዘቅት የሆነ ነገር የተሰነጠቀ ይሁን። ሃሌሉያ፣ ሃሌሉያ። አዘቅቱ ይሰንጠቅ፣ አዘቅቱ ይሰንጠቅ። ውሃው ይውጣ፣ እዚህ ላይ ይውጣ፣ ይለቀቅ፣ ይለቀቅ። ከምዕራብ ይለቀቅ፣ ከሰሜን ይለቀቅ፣ ከደቡብ ይለቀቅ፣ የተነገረልን ይለቀቅ። አዘቅቱ የተሰነጠቀ ይሁን። ውሃ እያለ በጥም አንሞትም። ውሃ እያለ በጥም አናልቅም። ውሃ እያለ በጥም አትሞችም፣ አትሞትም። ውሃ እያለ በጠላት እጅ አትወድቅም፣ በጠላት እጅ አትወድቅም።
እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም በሚገርም ሁኔታ ዛሬ እንዳገለግል ይሄን ቀን ይሄን ጊዜ ሳስብ ይሄን አሁን ያነበብኩላችሁን የመጽሐፍ ቅዱስ ክፍል ነው ወደ ልቤ የመጣውና እሱን አብረን ተረጋግተን እናያለን። 83 ነው ጌታን የተቀበልኩት። ጌታን ነሐሴ 24 ነው ጌታን የተቀበልኩት እና ከዛን ጊዜ ጀምሮ የእግዚአብሔርን ሐሳብ እንደ እግዚአብሔር ፈቃድ በብርታትም በድካም እያገለገልኩ በቤቱ አለሁ እና በተለይ ምስራቅ ሐረርጌ ያችን ቀን አልረሳውም። ወንጌላዊ ሃይማኖት የሚባል አንድ ወንጌላዊ ሕይወት ወይም ሞት የምትል tract ከሰጠኝ ጊዜ ጀምሮ፣ ማለት በሰጠኝ ጊዜ ምላሽ እንዲሰጥ ጋበዘኝ። እላይዋ ላይ ያየኋት ምልክት በጣም አስፈራችኝ። የአደገኛ አጥር ላይ የምትሰቀል አይነት የ danger እንትን አለበት ይሄ አጽሙ ምልክቱና ነበር እና ያን ደግሞ ከሱስ ጋር የተገናኘ ነገር የተጻፈበት tract ነበርና በጣም ውስጤ በጣም ደነገጠ ደነገጠና በሚቀጥለው ቀን ብቻ ነፍስ ውጪ ነፍስ ግቢ በጣም ነፍሴ በከፍተኛ እንትን ተረበሸ እና ያ ሰው ደግሞ በዛ ጊዜ በዛ ስፍራ ላይ በነበረ አለመረጋጋት ከደደር ከቆቦ ከሚባል ከተማ ወደ ደደር ወደሚባል አካባቢ በሚኒባስ በአውቶቡስ በሚሄድበት ጊዜ በዛ ስፍራ በነበሩ አማጽያን በወቅቱ በነበሩት በዛ አካባቢ በጣም የተረበሸ ነበርና እግሩ ላይ ተመቶ በዛ እናቱ ቤት በነበረበት ጊዜ ነው ለመጠየቅ ሄጄ እሱን ያቀበለኝ ማለት ነው ያቀበለኛች እና የዛን ጊዜ ተቀባብሎ ቀረ ቀረ። ክብር ለኢየሱስ ይሁን እና ማታውን በሚቀጥለው ቀን ምላሽ ሰጠው። ከዛን ጊዜ ጀምሮ ወገኖች በሁለት መንታ በሆነ ንስሐ ሲያስገባኝ በቃ በጣም ደንግጫለሁ ውስጤ እና ማምለጥ የማልችልበት ሁኔታ ውስጥ ነበርኩና ከዛ ጊዜ ጀምሮ ለእግዚአብሔር ክብር በቃ ራሴን ሰጠው። በጣም የሚገርማችሁ እዛው ትጋቴን አዩና ደደር መሰረተ ክርስቶስ ቤተክርስቲያን ወዲያው ማለት ነው 83 ነው ወደ 89 አካባቢ ይሄ ጊዜ ይሄ ልጅ ለሙሉ ጊዜ አገልጋይነት የሚል ነገር ታጨው ማለት ነው እና ደደሮች ጠሩኝ እና ከዛ እዛ ስፍራ ላይ ደግሞ ጭማል የሚባል መስሪያ ቤት ላይ ሰራ ነበር እና ከዛ በኋላ በሚገርም ሁኔታ ምላሽ እንዲሰጥ ተጠበቀ እና ሽማግሌዎች ነው ጥሪ ያደረጉልኝ። ማዕከላቸው እንድገኝ ተደረገ እና ቴዲ ምን ትላለህ? አንተ ጋር ያለውን ጸጋ እናውቃለን። ስለዚህ አንተ በሙሉ ጊዜ አገልጋይነት በቤተ ክርስቲያን ውስጥ መቀጠል እንዳለብህ ጸልየን ይህን ጥያቄ ዛሬ ልንጠይቅ ነው ብለው በና ምላሽ እንፈልጋለን። አሁን ደግሞ ሌላ አይነት ነገር አጋጠመኝና አሁን መመለስ አልችልም። እኔ ትንሽ ጊዜ ይሰጠኛል እና የኔ ጥያቄ ወር ነበር። No, no, no፣ ያን ያክል ጊዜ አንሰጥህም። በዛ ወቅት ፓስተር ዘሪሁን ነበረ፣ ሽማግሌዎች ነበሩ እና በዛ እሺ ሳምንት የሚለውን ተስማማው። ስጸልይ በጣም በሚገርም ሁኔታ በእናቴ ቤት ነበር የምጸልየውና የማረሳው አንድ ራእይ እግዚአብሔር አሳየኝ። በጣም በሚገርም ሁኔታ እና ግራ ገባኝ። ልልቀቅ አልልቀቅ በሚል ውዝግብ ውስጥ ንትርክ ውስጥ ውስጤ ነበርና ስራውም አለ ትንሽ ቁብም ነገር ቁብም ቢጤ ሞካክር ያለው እና እሱ ነገር ሁሉ ወደኋላ እና በጣም በቃ ከዛ እግዚአብሔር በሚገርም ሁኔታ ኃይለኛ የሆነ የጋለ ሹካ የሚመስል ነገር እየጸለይኩ እያለ አሳየኝ። ቀና ብዬ ብል በከባድ ሁኔታ አንድ በቃ ኃይለኛ የሆነ divine የሆነ ነገር ነው፣ ብቻ መለኮታዊ የሆነ የእግዚአብሔር እጅ ነው የዛን ጊዜ ያገኘችኝና ልክ ኢሳይያስ ላይ እንደነበረው አይነት ሹካ የመሰለ ግለት ያለው ነገር መጥቶ እኔን ሲነካኝ መላ ሰውነቴ ተቀየረ እና ያን ራእይ ሳይ በቃ እግዚአብሔር እንደፈለገኝ፣ እግዚአብሔር ራእዩ ብቻ አይደለም፣ ራእዩን እየተመለከቱ ቀና ማልልበት አይነት የእግዚአብሔር ክብር ቤቱን ሞልቶት ነበረ እና የእግዚአብሔር ፈቃድ እንደሆነ ማረጋገጫ አገኘው። ለምን በጣም ነፍሴ እንትን ውስጥ ነበረና የሚገርማችሁ በቃ ወደ 80 አካባቢ ምላሽ ሰጠው ማለት ነው። ከዛ ጊዜ ጀምሮ በማገለግልበት በጣም ሀረዋጫ፣ ምናልባት ሀረሮች የምታውቁት ሀረዋጫ የሚባል፣ በዚህ ደግሞ ምናልባት ጌታን ሳታገኙ በፊት ለቁልቢ ገብርኤል ስለት ለማስገባት የሄዳችሁ ሰዎች በወረዳ እና ካራሚሌ፣ ቆቦ፣ ቁልቢ ራሱ የሚባሉ ደንገጎ እንደዚህ አይነት በጣም በዛ አካባቢ ማገልገል ጀመሩ። በተለይ ጨለንቆ ላይ እያለው ሙጢ የሚባል ከተማ ነበር። ምናልባት ለመሀል ሀገር ሰው ይሄ ምናልባት ስሙ ደስ አይልም፣ ሙጢ የሚባልና ሙጢና ጎሮ ሙጢ የሚባል ቦታ 30 ኪሎ ሜትር በእግር መንገድ ሳይወጣለት በፊት በጣም እና ከጨለንቆ እየተነሳው አገለግል ነበርና በጣም በሚገርም ሁኔታ ጎሮ ሙጢ ያለች አንድ በ DA ግብርና ውስጥ የምትሰራ የእንስሳት ሐኪም ነበረች እና አልረሳትም። የወለጋ ልጅ ናት። እሷን ለማገልገል እሷ ብቻ ናት ያለችው እና አካባቢው ላይ እሷን ደግሞ መሰረት አድርጎ አካባቢው ለወንጌል ደግሞ በወንጌል ደግሞ ለመድረስ እንዲህ ነው። እና ታውቃላችሁ አካባቢው የሙስሊም ነው። ስመለስ ያጋጠመኝ ልነግራችሁ ነው። ስመለስ በእግር ነው የሄድኩት። ወደ 30፣ I think 30 ምናምን ኪሎ ሜትር ነው። ሙጢ 28 እንደሆነ እርግጠኛ ነኝ። ጎሮ ሙጢ ከዛ በኋላ ነው እና ልጅቷ ያለችው ጎሮ ሙጢ ነው። እሷን አገልግዬ ስመለስ በጣም ድክም ያለ ጫማ ነበረ ያረኩት፣ ያውም የቻይና፣ እና ማስቲሹ ለቀቀ። ማስቲሹ እያደረገ በቃ ይሄ ምንድን ነው ጭብጨባ በሉት እንትኑ ለቀቀ በቃ። እና ያንን ኪሎ ሜትር ሁሉ ማስቲሹ ለቆ እንዲህ እያልኩ ገባሁ። ግን ኃይለኛ ዝማሬ ነበር፣ ይፈስ ነበር። ሃሌሉያ፣ ክብር ለኢየሱስ ይሁን። በጣም በሚገርም ሁኔታ ጩኸት አለው። ፊቱ ላይ ብቻ አይደለም ጫማዬ፣ እስከ በእግሬ ሄጄ ስለማላቅ በእግሬ ለመሄድ ፈራው እንደሚ ግን ሁለቱም እንትን ለቀቀ እና የሆነ የሙዚቃ ቤት ይመስላል። ባት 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 እያሉ ክብር ለኢየሱስ ይሁን። 20 ምናምን ኪሎ ሜትር ከ30 ምናምን ወደ ስጀምር እንትን አላለም፣ መሀል ላይ ነው የሆነው። ከዛ በጣም በሚገርም ሁኔታ ግን የነበረው መንፈስ wow! ይሄ ይልቀቅ እንጂ ይሄ ግን ጠብቋል። ክብር ለኢየሱስ ይሁን። ጫማዬ ነው ማስቲሹ የለቀቀው እንጂ እግዚአብሔር ግን ወገኖቼ ዝማሬ ይሞላኛል። ነገን በትንቢት መልክ አየዋለሁ። ጌታ ምስክር ነው። ባልዋሻችሁ በማገለግለው በእግዚአብሔር ፊት በጣም በቃ ኃይለኛ ቅባት፣ ኃይለኛ ክብር፣ በቃ የሆነ መኪና ወገኖቼ የሚሄድ ነው እንጂ የሚመስለው የሆነ ሰው ጫማው ተቀዶበት የሚሄድ አይመስልምና እንደዛው በቃ ጨለንቆ ገባው ባጭ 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 እያልኩ ክብር ለኢየሱስ ይሁን። ወገኖቼ ከእግዚአብሔር ጋር ያለን ጉዞ ምንም አይነት ነገር ውስጥ እንሆን ዛሬ አንድ ወገኖች መግባት ወዳለብን፣ መጨረስ ወዳለብን፣ ወገኖቼ ማስለቀቅ ወዳለብን፣ ደግሞ እንዲህ አይነት ሁኔታዎች በየደረጃው እንኳን ቢኖሩ በሕይወታችን፣ በቤታችን፣ በስራችን፣ በጤናችን እግዚአብሔር የረዳው ሰው ግን ይጨርሳል። ማን ነው አሜን የሚለኝ? በቃ ጌታ እርዳታ ያለው ሰው ወገኖቼ፣ ነገሩ ከአይሱዙ ጋራ፣ ነገሩ ከባስ ጋራ፣ ነገሩ ከምቾት ጋራ የተያያዘ አይደለም። ከወንጌል ጋራ፣ ከእግዚአብሔር መንግስት ጋራ። ክብር ለኢየሱስ ይሁን። እና ስለ መጨረስ በጣም ታውቃላችሁ የታዋቂው የሻለቃ ኃይለ ማነው ሻለቃ ኃይሌ በጣም በሚገርም ሁኔታ አንድ ቪዲዮ ተለቋል። እኔም ያን አይቻለሁ። እና የመጨረሻ አጨራረስ ብቃቱን በሚመለከት ብዙ ጊዜ ሲታወስ የኖረበት ሻለቃ ኃይሌ ገብረስላሴ በሲድኒ 20 ደቂቃ 20 ደቂቃ ሊገባ በቀረው ሰዓት ላይ ትዝ ይላችኋል። ከፖል ቴርጋት ጋር ባደረገው የመጨረሻ ትንቅንቅ ከጀርባው ማንን ኃይሌን ጀርባውን እያደረገ መጥቶት፣ ነገር ግን ኃይሌ በዛች 20 ሜትር በጣም እኮ ከዚህ የት ነው በጣም አጭር ናት። ነገር ግን እስከ ረጅም ጊዜ የኬንያው ነበር ሲመራ የነበረው። መጨረሻ ላይ ግን ኃይሌ፣ ክብር ለኢየሱስ ይሁን። የቢቢሲ ጋዜጠኛ ሲጠይቀው አይ የዛን ጊዜ የኔ እግር አይደለም የሮጠው የእግዚአብሔር እግር ነው አለ። Wow! ክብር ለኢየሱስ ይሁን። ዛሬ ወዳጆቼ በዚህ ባነበብኩላችሁ መጽሐፍ ቅዱስ ላይ እንደ ሌሎቹ በጣም በስሙ የኢያሱ መጽሐፍ ማለት በስማቸው የተጠቀሱ መጽሐፍቶች አሉ። የአስቴር መጽሐፍ ትናንትናም ሲነሳ ነበር። የኢያሱ መጽሐፍ ትናንትናም ሲነሳ ነበር። በጣም የሚገርም ነው። ነገር ግን መጽሐፉ ምንም እንኳ የራሱ የሆነ መጽሐፍ ባይጻፍለት የምናውቀው አንድ የእግዚአብሔር ሰውን በጣም ከዛ እንማራለን። በብርታቱ የታወቀ፣ በመጨረሱ የታወቀ፣ ጥሩ ምሳሌ ለመሆን የሚችል፣ ጌታን በማክበር ሕይወቱ፣ ጌታን በማስቀደም ሕይወቱ፣ ጌታን በመታመን ሕይወቱ ይህ ታላቅ የእግዚአብሔር ሰው።
ጦረኛ ወገኖቼ፣ የእግዚአብሔርን ፊት ቅድም እንዳነበብነው ፈጽሞ በመከተል የታወቀ፣ ትናንትም ወገኖቼ በእግዚአብሔር ሰው ትምህርት ሲነሳ እንደነበረው ስለ ማላጅ ወገኖቼ በኢያሱ መጽሐፍ ውስጥ የምዕራፍ 14 ላይ ያለውን የእግዚአብሔርን ሰው ወገኖቼ ከዛ ሕይወት ነው የምንማረውና ከኋላው ላለ ትውልድ የመበረታቻ ምሳሌ በመሆን የሚነሳ፣ ጥንካሬውና ፍጻሜው በጣም የተዋጣለት፣ በየትኛውም ዕድሜ ክልል ላይ ላሉ አስተምህሮቱና ምሳሌያዊ አካሄዱ በጣም የላቀ የተባለለት ካሌብ፣ ካሌብ፣ ካሌብ። መጽሐፉ ወገኖቼ የተገኘበት ኢያሱ የተባለው መጽሐፍ ነው። ሁላችሁ ታውቃላችሁና መጽሐፉ በአጠቃላይ ብዙ background አልሰራም። ነገር ግን ተስፋ የተገባላቸው ግለሰብ መሪዎች ወገኖቼ በሞት ቢያልፉም እግዚአብሔር ግን በትውልድ መካከል የተስፋ ቃሉን የሚፈጽም ሕያው አምላክ እንደሆነ ጥቅል ነገር ማየት እንችላለን። ብዙ ሰዎች ይነሳሉ፣ ይኖራሉ፣ ይሞታሉ። በእኛም ዘመን እንኳን አጠገባችን ያሉ ሰዎች ወገኖች፣ የምንወዳቸውን ሰዎች በሞት እንነጠቃለን። እንደዚሁ በእግዚአብሔር መጽሐፍ ላይ፣ በመጽሐፍ ቅዱስ ላይ ያሉ ጠንካራ የምንላቸው፣ ምን አለ በሰነበቱ የምንላቸው ሰዎች ድንገት በሞት ወገኖቼ ካጠገባችን ይለያሉ። መጽሐፉ ስለ ሟቾቹ አያወራም። ነገር ግን በዛ ታሪክና በዛ ወገኖቼ የተዛዘነ የእግዚአብሔር ስራ ውስጥ የእግዚአብሔርን የበላይነት፣ የእግዚአብሔርን ወገኖቼ የተስፋ ቃሉን የሚፈጽም አምላክን አጉልቶ መጽሐፉ ያሳየናል። ከዛ ውስጥ የምናየው ዛሬ የካሌብ ጥንካሬ ወገኖቼ፣ እኔ ካሌብን አድንቀን እንድንወጣ አይደለም ውስጥ ያለው፣ የአድናቆት ብቻ ሳይሆን በአርአያነቱ በምሳሌነቱ በኩል ከእግዚአብሔር ጋር ስለምናደርገው ጉዞ፣ ሃሌሉያ፣ ከእግዚአብሔር ጋር ስለምናደርገው ጉዞ የበለጠ ወገኖቼ ለመረዳት አይኖቻችን ከፋች የሆነ ነገር ከዚህ ውስጥ እንደምናገኝ ተስፋ አደርጋለሁ። ካሌብ ወደ ኢያሱ መጥቶ ቅድም ባነበብነው የመጽሐፍ ቅዱስ ክፍል ላይ ያን ጊዜ የነበረውን በጣም እንዲህ እንዲህ አስባለሁ። ዝም ብዬ ሳስበው ያን ጊዜ የነበረውን ያነሳል። በተለይ ከ6 እስከ 15 ቅድም ባነበብነው ክፍል ላይ ደግማችሁ ማንበብ አይጠበቅባችሁም። ነገር ግን ያለፈውን ነገር አንዳንድ ጊዜ እኔ የኖርኩበት አካባቢ ወይም እናንተም ታውቃላችሁ፣ ይሄ እንደዚህ አረቦች ሲከስሩ እንደሚባሉት አይነት አይደለም። ነገር ግን እነዚህ በተለይ ከጦር ሜዳ የተመለሱ ወታደሮች ስለ ትናንትናው የጦር ሜዳ የነበራቸውን ተጋድሎ በሚሰበሰቡበት ወቅት ያነሳሉ እና ከኢያሱ ጋር በተገናኘ ጊዜ I think ወዳጁ ነው፣ friend እንደምንለው አይነት በጣም የረጅም ጊዜ ጓደኛው ነው እና የልብ ሰው ነው። ከኢያሱ ጋር በተገናኙ ጊዜ ያለው ወደ ኢያሱ መጥቶ ወደ ኋላ ወገኖቼ ያለፈውን ኋላ ያስታውሳል። ወደፊትም ደግሞ ሰውየው ያያል። At the same time ወደ ኋላ ብቻ ተናጋሪ ነበር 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 የሚል ሳይሆን ወደፊት ደግሞ የሚመለከት ሰው ነውና ያን ጊዜ ወደ ኋላ ሄዶ ወደ ማስታወስ ውስጥ ኢያሱን እንዲገባ የኋሊት ይወስደዋል እና ትዝ ይልሃል ኢያሱ ይለዋል። እና ትዝ ይልሃል ብሎ የሚያጫውተው ነገር በጣም የሚገርማችሁ ስንበላና ስንጠጣ፣ ቡና ስንጠጣ፣ ጮማ ስንቆርጥ እና ደግሞ ምናልባትም ስንዝናና፣ ከሀገር ወደ ሀገር ስንዞር፣ retreat ስናደርግ ትዝ ይልሃል የሚል አይደለም። በሰውየው አንደበት ውስጥ የሞላው ትዝ ይልሃል እግዚአብሔር እኮ እንዲህ ብሎናል። አሜን። ትዝ ይልሃል ለወዳጁ ወዳጆች ሲገናኙ የሚያወሩት ትዝ ይልሻል፣ ትዝ ይልሃል ወንድሜ፣ ትዝ ይልሃል በ80ዎቹ ውስጥ፣ ትዝ ይልሃል 90 መካከል ላይ፣ ትዝ ይልሃል 2000 መጀመሪያ ላይ፣ ትዝ ይልሃል መድኃኔዓለም የተናገረን ከሞት የተነሳው ድምፅ የሰማንበት ያ ጊዜ ወገኖቼ በቃ የኢያሱን ልብ ወደ ኋላ መለሰው። ያ የትዝታ ገመድ ወደ ኋላ ተረተረውና በቃዴስ በርኔ በነበርንበት ጊዜ እግዚአብሔር በአገልጋዩ በሙሴ አማካይነት ስላንተና ስለ እኔ የተናገረውን ታውቃለህ። ትዝ ይልሃል ጆሹዋ፣ ትዝ ይልሃል እግዚአብሔር እኮ ተናግሮ ነበር። እግዚአብሔር እኮ በህብረት ስንጸልይ፣ በህብረት ባለንበት ስንዘምር፣ ስንማልድ፣ በትንሽ ቤት እያለን በጋራ ስንሰበሰብ ኦ ብቻ እና ከመብል ከመጠጥ ጋር የተያያዘ አይደለም፣ ከቃል ጋር። ሃሌሉያ! ከሰማይ ከመጣው ድምፅ ጋር። ኢያሱን ወገኖቼ ይለዋልና ጌታም ዞር ብሎ፣ በጣም የሚገርማችሁ ይሄ አንድ ቃል አለ። ይሄ ትዝ ይልሃል የሚለውን ሳስብ እዚህ እንትን ላይ የያዝኩት፣ በጣም የሚገርማችሁ አዲስ ኪዳን ላይ ጌታም ዞር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳልሁ የጌታ ሲለው የጌታ ቃል ጴጥሮስ ምን አለው? ትዝ አለው፣ ትዝ አለው። ጴጥሮስ ትዝ ያለው ሌላ አይደለም፣ የጌታ ቃል። ወገኖቼ ኢያሱም ካሌብም ትዝ ያላቸው የማን ቃል ነው? የእግዚአብሔር ቃል። ከ5ና ከ10 ዓመት፣ ከ20 ዓመትና ወገኖቼ ምናልባትም ከ40 ዓመት ወገኖቼ በኋላ ያላችሁ ክርስቲያን ወንድሞቼና እህቶቼ፣ በተለያየ ሁኔታና በተለያየ ቤተክርስቲያን የተያዛችሁ፣ ከዛሬ በፊት እግዚአብሔር ምን ብሏችሁ ይሆን? እግዚአብሔር ትክክለኛ የሆነ ድምፅ ወደ እናንተ ያመጣበት፣ አሻራው የተቀመጠበት ወገኖቼ የማይረሳ ንጉሥ ሳይሆን፣ የቀበሌ ሊቀመንበር ሳይሆን፣ የሆነ ሀብታም ዘመዳችሁ ሳይሆን፣ ከላይ የሰማችሁት ወደኋላ ወገኖቼ ሄዳችሁ እግዚአብሔር በትክክል በትክክል ሰምቼዋለሁ ብሎኛል የምትሉባት ቀን ወገኖቼ ትኖር ይሆን? በኋላ ምን ትዝ ይለናል? ከኋላ ምን ትዝ ይለናል? ወገኖቼ እንደምታውቁት የካሌብ ቅድመ ይሄ ታሪኩ ወደዛ ብዙ አልናገርም። ሙሴ 12 ሰዎች እንደላከ ታውቃላችሁ። 12 ምን ሰላዮች እና ለስለላ ከተላኩት 12 ሰዎች መካከል አብሮ ነበር። እኔ ይህችን ቃል እፈልገዋለሁ። አብሮ ነበር። ከ12ቱ ወገኖች ከሚያመልኩ ወይም ደግሞ የተለየ ምንድን ነው የሚባለው ተልእኮ ይዘው ከተሰማሩ ጋራ አብሮ ነበር። 10 ሰዎች አሉታዊ የሆነ negative የሆነ ወገኖቼ መረጃ ወይም ደግሞ ዘገባ ይዘው መጡ። ኢያሱና ካሌብ ግን አዎንታዊ ወይም ደግሞ positive የሆነ በጣም በሚገርም ሁኔታ አብረው ሄደዋል። ነገሩን ተመልክተዋል። ነገር ግን ይዘው የተመለሱትን እናንተ ታውቃላችሁ። እና እነዚህ ሰዎች ድሮም ቢሆን ሁለቱ ኢያሱና ማን ነው ካሌብ የተለየ ነገር ከተበላሸው ነገር ውስጥ የማውጣት መነጽር ተገጥሞላቸዋል። Wow! ክብር ለኢየሱስ ይሁን። ተበላሸ ከተባለው፣ በጣም ተስፋ አስቆራጭ ከተባለው፣ እንደው ረጃጅም ናቸው ከተባለው ነገር መካከል እሱን የመመልከት ወገኖች አባዜ አልፈጠረባቸው። እነሱ የተለየ ነገር ያያሉ። ድሮም ነገሮችን የሚያዩበት መነጽር የተለየ ነው። ክብር ለኢየሱስ ይሁን። በዚህ ምክንያት ይመስለኛል ዘኍልቍ 13 ላይ እግዚአብሔር ሙሴን ለእስራኤላውያን የምሰጠውን የከነዓንን ምድር እንዲሰልሉ ጥቂት ሰዎች ላክ፣ ከእያንዳንዱም የአለቆች ምንድን ነው የአለቆች ነገድ አለቃ ይላክ ብሎ በሚገርም ሁኔታ የአለቆችን ነገዶች በተላከ ጊዜ ከዛ ውስጥ ካሌብና ኢያሱ ነበረ። በጣም የሚገርማችሁ የሰላዮቹ የዚህ የ research ነው የሚባለው በእኛ ዘመን ወይም የአሰሳ ወይም ደግሞ የስለላ ውጤታቸው ታውቃላችሁ ሁላችሁ የመጽሐፍ ቅዱስ የማንበብ እጥረት ስለሌለ እዚህ ወደ አንድ ቃል ላነብ ነው። ወደ ላከን ምድር ዘልቀን ገባን፣ ማርና ወተት የምታፈስ ናት፣ ፍሬዋ ይኸው። በዚያ የሚኖሩ ሰዎች ግን አስሩ እንዲህ አሉ፣ ኃያላን ሲሆኑ ከተሞቻቸው የተመሸጉና ትላልቅ ናቸው። እነዚህ ነገሮች miss እንዳታደርጉ ታውቋቸዋላችሁ። ነገር ግን ኃያላን ከተሞቻቸው የተመሸጉ ታላላቅ ናቸው። እንዲሁም የዔናቅን ዝርያዎች በዚያ አይተናል። ኤናቆችም ተጠቀሱ። ተመልከቱ 30 ላይ ካሌብ ሕዝቡን በሙሴ ፊት ዝም አሰኘና ጸጥ በሉ፣ ጸጥ በሉ፣ ስለ ኤናቅ አታውራ፣ ስለ ረጃጅሞቹ አታውራ፣ ስለ ተበላሸው ነገር አታውራ፣ ስለማያስገባን ነገር አታውራ፣ ጸጥ በል አለ። ጸጥ አደረገና wow በሙሴ ፊት ዝም ማሰኝና ማሸነፍ እንችላለን። ባካችሁ እስቲ ሃሌሉያ። ማሸነፍ እንችላለን። አብሮ አልነበረም እንዴ? አብሮ የተላከ አይደለም እንዴ? አብሮ አይደለም እንዴ የሚጸልየው? አብሮ አይደለም እንዴ እጁ የሚያነሳው? አብሮ አይደለም እንዴ የሚዘምረው? ምን አይነት መንፈስ ነው ሰውየው ላይ? ማሸነፍ እንችላለን ስል ፓርታጋዶስ ክብር ለኢየሱስ ይሁን። በጣም የሚገርም ነው እኮ ወገኖቼ፣ ማሸነፍ እንችላለን። እንውጣ፣ እንውረስ። እንደውም አንዳንዱ version የሚለዋል ፈጥነን እንውጣ። Wow! ቅድም ምንድን የመጣው ቃል ፈጥነህ ተሻገር። ክብር ለኢየሱስ ይሁን። በጣም የሚገርም ፈጥነን እንውጣ የሚል ትርጉም መጽሐፍ አንብቤ ያለውና የሚገርም ነው። ከእርሱ ጋር የወጡ ሰዎች በጣም በሚገርም ሁኔታ በኃይል ከኛ ይበረታሉ። በዚህ ሕዝብ ላይ መውጣት አንችልም ነው። አንችልም፣ መውጣት አንችልም። በዚህ የአሰሳ ውጤት ፍርሃታቸውና እምነታቸው ተጋለጠ። ከስለላ በኋላ ምናቸው ተጋለጠ? ፍርሃታቸው ተጋለጠ። እምነታቸው የት ጋር እንዳለ ተጋለጠ እና እምነት ማጣታቸው ተጋለጠ። ነዋሪዎቹንና ከተማዎቹን በራሳቸው ጥንካሬ ነበር ያዩት። እነዚህ ሰዎች ሄደው ሳይሆን በራሳቸው ጥንካሬ ነው። የእነዚህ ሰዎች ሌላው ችግር ስለ ምድሪቱ የሚያወሩት አንደበታቸው ላይ ምን ታውቃላችሁ? ክፉ ወሬ። እስኪ ክፉ ወሬ ነው። በቃ በጣም መጽሐፍ ላይ ነው ያለው ክፉ ወሬ የሚያወሩት ነጋ ክፉ ወሬ፣ ስለ ምድሪቱ አንደበታቸው ላይ የሚመጣው ክፉ ወሬ። እንዴ እግዚአብሔር ይሄን እንዳደረገ እንደው ምድሪቱ ሊሰጣቸው እንዳለ እንኳን ጭላንጭል የሆነ ነገር ውስጣቸው የለም። የሚያወሩት negative negative ብቻ አይደለም፣ ክፉ ወሬ። እግዚአብሔር ከጎናቸው መሆኑን ረሱ። እግዚአብሔር ከነሱ ጋር መሆኑን ረሱ። ሪፖርት ብቻ አይደለም፣ ሪፖርታቸው በራሳቸው ጥንካሬ ላይ የተመሰረተ ይመስላል። አንችል መቼ ነው የምትችለው ታዲያ? እግዚአብሔርን neglect አደረጉት። እግዚአብሔርን አራቁት። እግዚአብሔርን ወገኖቼ ከነሱ ወደዛ አርቀው መነጽራቸው የሰው ሆነ። የሰው መነጽር፣ ነገሩን የሚያዩበት የሰው መነጽር። በዚህ ዘመንም አንዳንዶቻችሁ የእግዚአብሔርንም ወገኖቼ የእግዚአብሔርንም የአስፈሪዎቹ የኤናቅንም ወገኖቼ ሰዎች ጉዳይ ቀላቅለው የሚናገሩ ሰዎች አሉ። ሲጀምሩ ከእግዚአብሔር ጋር ያሉ ይመስላሉ። እጅ ስናነሳ ወገኖቼ ብዙ አብረን የምንሄድ የእምነት ሰዎች እንመስላለን። አንዳንዶች ታግሳችሁ ስትቀጥሉ ወሬና ጨዋታ ኤናቅ ብቅ ይላል። ቀላቅለው ቀላቅለው ይነግሩናል። እግዚአብሔርም አለ ኤናቅም አለ። እግዚአብሔርም አለ፣ ስለ ጠንካራው ምሽግም ያወራችኋል። እና የኤናቅ ሰዎች ጉዳይ ተቀላቅሎብናል ቤተክርስቲያን ውስጥ። የኤናቅ ሰዎች ጉዳይ ስለ ምድሪቱ እግዚአብሔር ትናንትና ከ20 ዓመት በፊት፣ ከ10 ዓመት በፊት እግዚአብሔር ያለው ነገር ተረስቶ ወዲያ አሽቀንጥረን ስለ ኤናቅ ማውራት፣ ስለ አንችልም በሚል ነገር ክርስቲያኑ ወገኖቼ የተለያየ ቦታ ስትሄዱ እግዚአብሔር በኢየሱስ ስም ወገኖቼ የሆነ የመጽሐፍ ቅዱስ ታሪክ ነግሬያችሁ ሊወርድ አለ። ዛሬ በኢየሱስ ስም ይፈውሳል። ጥቂት ሰው ነው አሜን ያለ። እግዚአብሔር ቀላቅለን እንድንሄድ አይፈልግም። እግዚአብሔር ስለ ኤናቃውያን ስለ አስቸጋሪው ነገር እያወራን እድሜሽ በጌታ ቤት እንዲፈጅ ወይም ደግሞ ወገኖቼ ፍርሃት እንድታጋቢ አይፈልግም። ሪፖርታችሁ፣ ዘገባችሁ፣ ወሬያችሁ በኢየሱስ ስም ይፈወስ። እግዚአብሔር ከእኛ ጋር ካለ መነጽሩ ይስተካከል። እግዚአብሔር ቃል እንናገር። እግዚአብሔር ስለ ካሌብ የተናገረው ወገኖቼ፣ ይሄን ያየ እግዚአብሔር ዘኍልቍ ላይ እንዲህ አለ፣ የተለየ መንፈስ ስላለው። ሃሌሉያ። ማርዳካዶሳ። ባካችሁ ክብር ለኢየሱስ ይሁን። እስቲ ከኔ ጋር የተለየ መንፈስ ስላለው ነው። እናንተ ሰዎች፣ ከእግዚአብሔር ቃል ጋር ቀረብ ያላችሁ ሰዎች ባካችሁ ጨከን ጨከን እንበል። ከኔ ጋር የተለየ መንፈስ ስላለው በሉ ቃል። በፍጹም ልቡ የተከተለኝ በሉ በመሆኑ በሉ ሄዶበት ወደ ነበረው ምድር አስገባዋለሁ። ሃሌሉያ! ይሄ ሰው አለ እግዚአብሔር። ይሄ እግዚአብሔር አልተለወጠም ወዳጆች ስሙ። ይሄ እግዚአብሔር ነው ያለው። እግዚአብሔር ያለውን ነው ወገኖቼ፣ ጥሬ ቃሉ ማነብላችሁ። ይሄ ሰው የተለየ መንፈስ ስላለው በፍጹም ስለ ልቡ ስለተከተለኝ የተከተለኝ በመሆኑ ሄዶባት ወደ ነበረችው ምድር አስገባዋለሁ ብቻ መሰላችሁ? ዘሮቹም ይወርሱታል። እሱ ብቻ ሳይሆን ምኑ እዚህ ዘሩ በሉ አገር ዘሩ ይገባል፣ ይወርሳል። Wow፣ ክብር ለኢየሱስ ይሁን። በእርግጥም እኮ ግን ስታዩ ካሌብ የተመሸጉትን ከተሞችና የዔናቅ ልጆች አይቷል፣ አይቷል። በጣም በሚገርም ሁኔታ እሱም እኩል አይቷል። ግን ሪፖርቱ፣ ጸሎቱ፣ ትምህርቱ፣ እምነቱ ወገኖቼ ምድሪቱን ለመሰለል አብረውት ወገኖቼ ከሄዱት ሰዎች ፈጽሞ የተለየ። መድኃኔዓለም እንዲህ ይለያችሁ። ከተማው ላይ ወገኖቼ አብረን ካሉ የአገልግሎት አቻዎቻችሁ ወገኖች፣ በቤተ ክርስቲያን ውስጥ ስንታይ ምድሪቱ ላይ ከጎረቤቶቻችን የተለየ መንፈስ እቺ ናት እቺ የሚያስብል። ክብር ለኢየሱስ ይሁን። አዎ፣ አገር የምትገለባብጥ እቺ ናት እንደ ነብዩ። ክብር ለኢየሱስ ይሁን። ይሄ ነው የተለየ መንፈስ በኢየሱስ ስም በእናንተ ላይ ይሁን። አብረዋችሁ ከሚኖሩ፣ አብረዋችሁ ከሚነግዱ፣ አብረዋችሁ ከተሰማሩ፣ አብረዋችሁ ከሚዘምሩ፣ አብረዋችሁ ከሚጸልዩ፣ አብረዋችሁ ከሚያገለግሉ ፈጽሞ የተለየ መንፈስ። የምናገርበትን መንፈስ የተረዱ ሰዎች ይሄ ቃል በኢየሱስ ስም ያገኛቸዋል። የመጣ ሁሉ የተለየ መንፈስ የለውም። የተገኘ ሁሉ የተለየ መንፈስ የለውም። Church እሄዳለሁ ብሎ ሽቶውን አርከፍክፎ ጥሩ ልብስ ለብሶ ወገኖቼ ተጫምቶ የሄደ ሁሉ የተለየ መንፈስ የለውም። እኔ የምናገረው የተለየ መንፈስ፣ የተለየ መንፈስ ይታወቃል ከንግግር፣ ይታወቃል ከዘገባ፣ ይታወቃል ከጸሎት፣ ይታወቃል በምልጃ ይታወቃል። ክብር ለኢየሱስ ይሁን። ይሄ የተለየ መንፈስ ነበረው ማለት ግን ምን ማለት ነው? ምን ማለት ነው? ምናልባትም እቺ ነገር የተለየ የተለየ ብለን እንዳንለያይ የተለየ መንፈስ ነበረው ሲል ምን ማለት ነው? ኦ እሺ፣ የመጀመሪያው ምን እንደሆነ ታውቃላችሁ? የእምነት ሰው ነው። ሃሌሉያ! ክብር ለኢየሱስ ይሁን። የእምነት ሰው ነው። የተለየ መንፈስ ሌላ አይደለም። ሰውየው የእምነት ሰው ነበር። ማሸነፍ እንችላለን። እንውጣ፣ እንውረስ። እምነት ድሉን ያያል። እምነት ነገሩን የሚያየው በእግዚአብሔር እይታ ነው። እምነት ወገኖቼ እግዚአብሔር ከኛ ጋር ነው፣ ማድረግ እንችላለን ይላል። ካሌብ በይሉኝታ ስለ ኤናቃውያን አያወራም። በ ratio ከወሰድነው አብላጫው 10 ነው። እነሱ ሁለት ናቸው። ቢያስፈልግ አውጡት ደግሞ ካሌብን አንድ። ስለዚህ አንድ የሆነ ለ10፣ ሁለት ለ10 ratio በጣም ያኛው ብዙ ነው። Negative ወሬ፣ ቆሻሻ ወሬ፣ ስለ ኤናቃውያን ወገኖቼ የማይመጥን ወሬ የሚያወራው በርካታ ነው። ነገር ግን ምንም ያህል ratio ከፍ ያለ ቢሆንም ሰውየው በይሉኝታ ተመሳስሎ አላወራም፣ አምኗል። እስቲ አሜን። Church ም ያው ነው፣ ቀበሌ ስብሰባም ያው ነው። ክብር ለኢየሱስ ይሁን። ሲጸልይም ያው ነው፣ ሲነግድም ሰውየው ያው ነው። መድረክ ላይም ያው ነው፣ ሲወርድም ያው ነው። እስቲ ባካችሁ አሜን። በይሉኝታ አላስጎነበሱትም። በይሉኝታ ወገኖቼ በዚህ መጥፎና ክፉ ወሬ ልቡን እንዲያሸፍተው እድል አልሰጣቸውም። ሰውየው ያየውን አይቷል፣ በእምነት አይቷል። ስለዚህ የተለየ መንፈስ ማለት የራእይ ሰው ነው። ይወርሳሉ ይላል፣ እንወርሳለን ይላል። ሌሎችን በእምነት ቃል ያበረታታል፣ encourage ያደርጋል። ክብር ለኢየሱስ ይሁን። ስለዚህ ይህን ሰው እግዚአብሔር confirm አደረገ። ይህ ሰው የተለየ መንፈስ። እኔ ዛሬ ይህን መንፈስ ዛሬ በኢየሱስ የተለየ መንፈስ እንዴ ዝም ብሎ ልፍስፍስ እንትና በኢየሱስ በየትኛውም ዕድሜ ክልል ላይ ሁሉ የተለየ መንፈስ። ሌላው የተለየ መንፈስ ማለት የጽናት ሰው ነው። ጽኑ ነው። ምንድን ነው ጽኑ ነው ማለት? 40 ዓመት ረጅም ምድረ በዳ፣ አቤት አቤት፣ ነጋ ያው ነው። ተመሳሳይ ነገር ነው። 40 ዓመት ወገኖች፣ 40 ዓመት በአደጋ መሃል፣ 40 ዓመት የሆነ የሚቆሰቁስ ወይም ደግሞ እንትን የሚል የሚወጋጋ በሽታ፣ የሆነ ረጅም ነገር ያልተላቀቀ ወገኖቼ፣ ሰውየው ግን ጽናት አለ። ምድረ በዳ ቢሆን እጦትም ቢሆን ችግርም ቢሆን ነገር ግን በሰውየው ሕይወት ውስጥ የምታዩት እምነት by the way የሚለካው በጽናት ነው። እምነት የአንድ ምሽት ጉዳይ አይደለም። የ deliverance ጸሎት ላይ ኩላሊት ይባላል፣ እውነት ነው። እምነት ይጠይቃል፣ ትክክል እንትን ይባላል፣ እውነት ነው ወገኖች። ነገር ግን እምነት ጽናት ነው። ሌላ መልኩ ክብር ለኢየሱስ ይሁን። በጋም ቢሆን ክረምትም ቢሆን ጸንቶ መቀጠል። ኢየሱስ ክርስቶስ ጌታ ነው። በጣም በሚገርም ሁኔታ አብላጫው የሚያጉረመርም ባለበት ማህበረሰብ ውስጥ ግን በጽናት መራመድ። በጣም በሚገርም ሁኔታ ሶስተኛው የውጊያ ሰው ነበር። የውጊያ ሰው ነበር። የእምነት ሰው ነበር። የጽናት ሰው ነበር። የውጊያ ሰው ነበር። ሙሴ በላከኝ ጊዜ፣ ኢያሱ 14:10 እስከ 12፣ ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ፣ ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት፣ እዚህ ጉባኤው ለመዋጋት ይበል። ሃሌሉያ። የተለየ መንፈስ አለው፣ ነበረው፣ አለው ብሎ እግዚአብሔር confirm ሲያደርግ ሰውየው የእምነት ሰው ነው፣ ጽኑ ነው፣ የውጊያ ሰው፣ የውጊያ ሰው ነው። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ለመዋጋት፣ ሃሌሉያ። ታውቃላችሁ፣ ዛሬም ለመዋጋት የሚለው ለእኛ ንባብ ነው። ምናልባት ዘዳግም ላይ ሄዳችሁ ስታነቡ ግን በጣም የሚገርማችሁ እንዲህ የምትል ቃል አለ። 9:2 ላይ በኤናቅ ልጆች ፊት ማን መቆም ይችላል የሚል ቃል አለ። ማለት ስለ ኤናቅ የተጻፈው አስቀድሞ እነዚህ ሰዎች ምን እንደሆኑ ነው፣ ኃይለኞች እንደሆኑ ነው። 9:2 ላይ አንብቡ። በኤናቅ ልጆች ፊት ማን መቆም ይችላል የሚል ቃል አለ። ሰውየው በጣም አስቸጋሪ፣ በጣም ትልቅ ግዙፍ ተግዳሮት፣ ከፍተኛ ችግር በጣም ፊቱ ላይ አለ። ግን 85 ዓመት የሆነው ሰውዬ ግን ጠላትን ወገኖቼ የማሳደድ፣ የመዋጋት፣ የማስለቀቅ፣ እድሜው ሄደ ስትሉ ውስጡ ብሶበታል። ምርኩዝ ያዘ ብላችሁ ስትሉ፣ ሰውየው ሸበተ ስትሉ ሰውየው ተነስቶበታል። እስቲ ባካችሁ አሜን። እስቲ ብሶበታል በሉ። ሃሌሉያ። ይኸው መንፈስ በኢየሱስ ስም ያገኛችሁ። 85 ነው። ነገር ግን ጠላትን የማይፈራ፣ ለመዋጋት፣ ለመውጣት፣ ለመግባት። ሃሌሉያ። በጣም የሚገርም ነው። ዛሬ ምንድን ነኝ አለ? ጉልበታም ነኝ። በተለመደው ነገር አይረካም። በመዋጋትና በማስለቀቅ ያምናል። እሽሩሩ አይልም። ትከሻው አይለምደውም፣ አይለምደውም። ይሰንብት አይልም።
ክፉ ወሬ ቤቱ አንደበቱ እንዲለምደው አያደርግም። ወግድ። ክብር ለኢየሱስ ይሁን። ይሄ ሰው ወገኖቼ ጽናት አለው፣ እምነት አለው፣ የውጊያ አቅም አለው። ማለት ይዋጋል፣ ያስለቅቃል። አጥር ሲነሳ ለካሌብ ጉዳዩ አይደለም። ቅጥር ብታወሩ አምላክ ይላቸዋል። ኢየሱስ ጌታ ነው። ስለ ቅጥር ስለ አጥር እሱ ጋር ብታወሩ አይሰማችሁም። ይዋጋል፣ ያፈርሳል። አገር ምድሩ በጠላት የተወረረ ቢሆን ሽንፈት በካሌብ ዘንድ የለም። እምቢ ይላል። ኢየሱስ ጌታ ነው። ለመዋጋት የቆረጠ ሰው ነው። በጣም የሚገርመኝ ወገኖቼ እነዚህን point ኦች የምናገረው የተለየ መንፈስ የሚለውን ለማብራራት ብዬ ነው። የተለየ መንፈስ ነበረው፣ የእምነት ሰው ነበር። እነዚህ ጥንካሬዎች በጣም በሚገርማችሁ ሁኔታ በዚህ ጥንካሬ የሚዋጉ፣ በዚህ ጥንካሬ ወገኖች የሚጓዙ፣ በዚህ ጥንካሬ የሚጨርሱ፣ ቅድም የእግዚአብሔር መንፈስ ሲናገር ነበር። በዚህ ጥንካሬ ወገኖቼ የሚጓዙ፣ እኔ አሁን ስለዛ ነው ውስጥ ያለ የሚጓዙ፣ ምንም ይፈጠር፣ ምንም ይወራ፣ ምንም ይታወጅ፣ ምንም ወገኖቼ ማንም ምን ይበል፣ ነገር ግን ከእግዚአብሔር ጋር ትናንት ከእግዚአብሔር ጋር deal እንዳደረገ፣ ከእግዚአብሔር እንደሰማ፣ ክብር ለኢየሱስ ይሁን። የሆኑ ወገኖች ነገሮች መንገዱን እንደማይቀለብሱት ማህበረሰብ ይሄን ካገለገል የሰማይ አምላክ እግዚአብሔር ዛሬ ይከብራል። እግዚአብሔር በኢየሱስ ስም ወገኖቼ ቀጥሎ ያለው ጉዟችሁ እንቅፋት የሆነውን ነገር ዛሬ በመጣው ቃል ያነሳዋል። በጥንካሬ የሚዋጉ፣ በጥንካሬ የሚጓዙ፣ በጥንካሬ የሚጨርሱ፣ በጥንካሬ ወገኖቼ የሚሄዱ እነዚህ ሰዎች ምን አይነት ባህሪያት ነው ያላቸው? እነሱን ተናግሬ ወደ ማጠቃለያ እመጣለሁ። በጣም የሚገርማቸው እነዚህ አይነት ሰዎች ቅድም ያልኳቸው ለእግዚአብሔር ታማኝ ሆነው የኖሩ ናቸው። ምንድን ነው ያልኩት? እስኪ በሉት በሉት እባካችሁ። ለእግዚአብሔር ያልኳችሁ ለእግዚአብሔር ታማኝ ሆኖ የኖረ ካሌብ፣ ለእግዚአብሔር ያለውን ታማኝነት ያላጓደለ ካሌብ፣ እግዚአብሔር ይገባዋል ብሎ ያመነበትን ነገር ሁሉ በፊቱ ያደረገ ካሌብ። መጽሐፍ ቅዱስ ሲናገር ለታማኝ ሰው አንተም ታማኝ። ክብር ለኢየሱስ ይሁን። እግዚአብሔር ለታማኝ ሰው ምንድን ነው? ታማኝ መጽሐፍ ነው። ሁለተኛ ሳሙኤል 22:26 ላይ ለታማኝ ሰው አንተም ታማኝ መሆንህ፣ ለቅን ሰው አንተም ቅን መሆንህ ታሳያለህ። በጣም የሚገርም ቃሉን በመኖር፣ በአምልኮ፣ ባለመበደል፣ እርሱን በመከተል ወገኖቼ የታመነ ሰው፣ ቅድም እንዳነበበ ነው አብረን ፈጽሞ በመከተል የሚያምን ሰው። ይሄ ብቻ አይደለም። ስለ ታማኝነት ይህችን ነገር እግር መንገዴ ልንገራችሁ። እግዚአብሔር ወገኖች ለእግዚአብሔር ብቻ ሳይሆን ከሙሴ ጋር አብሮ ለመቆም፣ እግዚአብሔር ከጠራቸው ሰዎች ጋር አብሮ ለመሆን ምን ያለ የታመነ ሰው ካሌብ ከጆሹዋ ከኢያሱ ጋር አብሮ ወገኖቼ የእግዚአብሔርን ጦርነት ለመዋጋት የታመነ ሰው። እንዲህ አይነት ሰዎች ባህሪያቸው ታማኝ ናቸው። ታማኝ ናቸው ማለት ቅድም ያነሳነው አሁን በጥንካሬ የሚዋጉ፣ በእምነት ምና በቃ ታማኝ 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 ናቸው። ክብር ለኢየሱስ ይሁን። እግዚአብሔር ከጠራቸው ሰዎች ጋር ይቆማሉ ይቆማሉ እና ታማኝነት ታዩባቸዋላችሁ። ለእግዚአብሔር ታማኝነት at the same time ወገኖች ወደ ጎንም ይመዘናል። ታማኝነት። ሌላው የእግዚአብሔር ታማኝነትን ያስታውሳሉ። ለእግዚአብሔር ታማኝ ናቸው። ደግሞ የእግዚአብሔርንም ምን ታማኝነት ወደኋላ ያስታውሳሉ። ቅድም ያልኳቸው እንደምታውቁት በመጽሐፍ ቅዱስ ላይ ስታነቡ ቋሚ መታሰቢያ እንዲኖራቸው እግዚአብሔር በዮርዳኖስ ወንዝ ያስቀመጣቸውን እነዚያን ድንጋዮች ወይም ክንውኖች ካልናቸው በእስራኤል ታሪክ ውስጥ ልዩ ቦታ አላቸው። ምን ማለት ነው? ለምሳሌ ተአምራት የሆነበትን ቦታ እስራኤላውያን እንደኛ በድብስሱ አይደለም የሚያዩት፣ ነገር ግን የተለየ መታሰቢያ አላቸው። ሙሴ ሞቷል እንደምታውቁት፣ ኢያሱ መሪያቸው ሆኗል። ካሌብ የ85 ዓመት አዛውንት ሆኗል። ግን ከዚህ በፊት ያኔ ድሮ እግዚአብሔር በቀይ ባህር ያደረገውን ተአምራዊ የሆነ ጣልቃ ገብነት ያስታውሳል። ሰውየው ዕድሜ ገፍቷል። ወደ ኋላ ግን የእግዚአብሔር የተገለጠበትን እጅ፣ ቀን፣ ጊዜ፣ ዘመን ያስታውሳል። በአእምሮ ውስጥ የሚያንከባልለው ወይም ደግሞ meditate የሚያደርገው ወገኖቼ ያስባል፣ ያሰላስላል የእግዚአብሔርን ተአምራት። ይሄ በጣም ወሳኝ ነገር ነው። ቆሻሻ ክፉ ወሬ ከማሰላሰል ወገኖቼ እግዚአብሔር 90ዎች ውስጥ ያለን፣ እግዚአብሔር 2000 ላይ ያለን፣ እግዚአብሔር ወገኖቼ 2000 ምናምን ላይ ያለን፣ በየትኛው ቦታ ላይ ያላችሁ ቅዱሳን ወደ ኋላ የምትመዙት እግዚአብሔር ያለውን ቃል በኢየሱስ ስም ይሆንላችሁ። ይሄ ላለንበትም ችግር ለመቋቋም ወደፊት እግዚአብሔር ሊሰጠን ያለውን ርስት ገንዘብ ለማድረግ በጣም ወሳኝ ነገር ነው። ሰውየው ለእግዚአብሔር ታማኝ ነው ብለን ስንል ወገኖቼ ታማኝነት ብቻ ሳይሆን የእግዚአብሔርን ታማኝነትም ያስታውሳል። ሰውየው በእግዚአብሔር ታማኝነት ላይ ማሰላሰሉን ቀጥሏል። ችግሩን አናሰላስል፣ ጌታ የሰራውን ነገር በልባችን እናስቀምጥ። ጌታ ምን ብሎን ነበር? ክብር ለኢየሱስ ይሁን። ተስፋ የሚያስቆርጥ ነገር ሲገጥማቸው የሚያስታውሱት የትናንትን የእግዚአብሔርን ታማኝነት ነው። ተስፋ ሲቆርጡ ተግዳሮቱ ሲበዛ ወገኖቼ የሚያስታውሱት የትናንቱን የእግዚአብሔርን ታማኝነት ነው። ቁጥር 6 ላይ ይሄን ነገር ማየት ትችላላችሁ። እግዚአብሔር የገባለትን ቃል ለኢያሱ አስታወሰው። አሁንም ካሌብ በእግዚአብሔር ታማኝነት ላይ ተደግፏል። አሁንም ካሌብ በምድረ በዳ ውስጥ የካሌብን እምነት ወገኖቼ ምድረ በዳው የኤናቃውያን ወገኖቼ አይተው የመጡ የክፉ ወሬ ሽንፈት ውስጥ አልገባም፣ ወይም እምነቱን ሲያቀዘቅዘው አታዩ፣ ሲላላ እምነቱ አታዩ። እይታው አልደበዘዘም፣ እይታው አልቀነሰም። ሰውየው እንደ ትናንቱ ክብር ለኢየሱስ ይሁን። በጥንካሬ የሚሄዱ ወደ ርስታቸው የሚደርሱ ወገኖቼ፣ ሌላው የእግዚአብሔርን ሶስተኛው የተስፋ ቃል እንዲፈጸም ይሄን አድምጡኝ፣ በጣም ከኛ ነገር ጋር አብሮ ስለሚ የእግዚአብሔርን የተስፋ ቃል እንዲፈጸም አሁንም ይጠይቃል። ምን እያለ ነው? በጣም የሚገርም ነገር ነው። እችን ነገር እነዚህ በጥንካሬ የሚሄዱ፣ እነዚህ ረጅም ጉዞ ከእግዚአብሔር ጋር የሚሄዱ፣ እነዚህ ወገኖቼ እግዚአብሔር ወዳሳያቸው ርስት የሚገሰግሱ፣ እነዚህ አሁን ያለውን ችግር የማይመለከቱ፣ በጣም የሚገርማችሁ አንደኛው መለያ ባህሪያቸው የተስፋ ቃል እንዲፈጸም አሁንም ያንኳኳል።
አሜን።
በትናንት የትዝታ ገመድ አይታሰሩም። ብሎኛል የታል ብለው ወገኖቼ ልባቸው አይዝልም። ነገር ግን እነዚህ ሰዎች still ይጠይቃሉ፣ still ያንኳኳሉ። ነጮች push የሚለውን ነገር ሲፈቱት PUSH, pray until something happen፣ አንድ ነገር እስኪሆን ድረስ ጸልይ፣ push፣ ግፋ፣ ወደፊት ቀጥል። በትናንትናው የእግዚአብሔር ጉብኝት አትርካ፣ ቀጥል፣ ግፋ፣ push, pray until something happen፣ ቀጥል፣ press, press on፣ ግፋ።
አትያዝ፣ ክፉ ወሬ አያስቀርህ፣ ውስጥህ አይዛል፣ አይላላ። የካሌብ መንፈስ ያለባቸው ሰዎች ወገኖቼ ታማኝነት ብቻ አይደለም፣ የእግዚአብሔርን ታማኝነት ማስታወስ ብቻ አይደለም፣ ነገር ግን የእግዚአብሔር የተስፋ ቃል እንዲፈጸም ዘንድሮም በእግዚአብሔር ፊት ይጾማሉ፣ ያንኳኳሉ፣ ይንበረከካሉ። በእኔ አማርኛ ያልተቋረጠ ጥያቄ። ሰዎች ምንም ቢሉ እንደ እድሜሽ ሄዶ፣ እንደ 85፣ እንደ ከዘራ ይዘህ፣ እንደ በዚህ ዘመንም አዎ ፓርዳካዶሳ ያልተቋረጠ ራእይ፣ ያልተገደበ ጥያቄ፣ የማያባራ ማንኳኳት። ይሄ መንፈስ ዛሬ ያገኘ። ሰብኬ አልወርድም። በኢየሱስ ስም ያገኘ። አንኳኳለሁ ያለችው ዘማሪው ሕይወቴን እስኪሞላው አዜብ ናት። አንኳኳለሁ፣ ሲነጋም አንኳኳለሁ፣ ባይመለስም አንኳኳለሁ። ነገሮች እንደጠበቅነው ባይሆኑ እናንኳኳለን። አልታጣም ከእግር ስር አልታጣም። የብዙሃኑና የማጆሪቲው የክፉ ወሬ አያሸፍተኝም። እግዚአብሔር ዘንድሮም የተስፋ ቃሉ ላይ የታመነ ነው። የማያባራ፣ የማያባራ። ዘንድሮም ትሄጃለሽ፣ ዘንድሮም ትንበረከካለህ፣ ዘንድሮም ጸሎት ቤት ትላለህ ቴዲ፣ ዘንድሮም አዎ አንኳኳለሁ። እስቲ አንኳኳለሁ በሉ እባካችሁ። እንዲህ አይነት ሰዎች ተራራም ይሁን 85ም ይሙላ ስጠኝ። ጎብጠው ሁለት መልክ፣ መልካቸው የተለየ ነገር፣ ቆዳቸው ተሸብሽቦ ምርኩዝ ይዘው፣ ኦ እግዚአብሔር ሆይ ይህን ተራራ ስጠኝ። ጥያቄ አልተቋረጠም። ራእይ አልተቋረጠም። ማንኳኳት አልተቋረጠም በካሌብ ሕይወት። ዛሬም ያለው ለዚህ ነው። ዛሬም የ majority ወሬ አላሸፈተውም፣ አላቀዘቀዘውም፣ እምነቱን አላናጋበትም። ሰውየው ጉልበታም ነኝ ሲል እውነቱን ነው። እንደዛ ነው ውስጡ የሚያወራው፣ እንደዛ ነው ጋዜጣው ወገኖቼ አላሸፈተው፣ ሚዲያው አላንበረከከውም። እግዚአብሔር ያለው እውነት ነው። እግዚአብሔር ያወራን እውነት ነው። እግዚአብሔር ያጫወተን እውነት ነው። ተስፋ የሰጠው የታመነ ነው። እናቶቼ፣ ወንድሞቼ፣ እህቶቼ ከስጠኝ አትጉደሉ። ኤናቃውያን ባሉበት ጠንካራ ቢሆንም፣ የማይመች ቢሆንም፣ የማይመስል ቢሆንም አትስሙ ሌላውን። በቃ ጆሮአችሁን ድፈኑ። የተስፋ ቃል አለ የምትሉት እውነት ከሆነ ስጠኝ፣ ስጠኝ፣ ርስት ስጠኝ፣ በገባበት ስጠኝ፣ ያልከውን ስጠኝ፣ ተናግረሃል ስጠኝ። ወደዛ መድረስ የፈለገ ያ ከፍታ እግዚአብሔር ወገኖቼ ለእኔና ለእናንተ ለቤተክርስቲያን እንዳዘጋጀ የምታስቡ የምታምኑ ሰዎች ብቻ እስቲ አሜን በሉ። ማዱባን ታርዳ ጋዱባ ያልተቋረጠ ጸሎት ያልኳችሁ ለዚህ ነው። በቃ በሽታ ያላንበረከከው፣ ደም ብዛት ይሁን ደም ማነስ ይሁን ለጉዳዩ አይደለም። ሰውየው ይሄ መንፈስ እሱ ላይ ይምጣ። የማያባራ ጥያቄ፣ ያልተቋረጠ ራዕይ፣ ያልተገደበ ወገኖች አገልግሎት። እንዲህ አይነት ሰዎች አይተዩ፣ እውነቴን ነው የምነግራቸው። እግዚአብሔር ወዳዘጋጀው ይደርሳል። የተለየው መንፈስ ያደርሳቸዋል። የተለየው መንፈስ፣ ክብር ለኢየሱስ ይሁን። እነሱ ጋር ያለው እምነት ጽናት፣ ለእግዚአብሔር ያለ ታማኝነት፣ ለእግዚአብሔር ቃል ያለ ታማኝነት፣ እንደ ወንድም እነግራችኋለሁ፣ እንደ አገልጋይ እነግራችኋለሁ። በጌታ በኢየሱስ ስም እግዚአብሔር ያዘጋጀውን በረከት ይቀበላሉ።
አሜን።
ኢያሱ ባረከው። አይደል ያነበብነው? ባረከው። መጨረሻው ካሌብ ዛሬም ጉልበታም ነኝ የሚለውን ሲል ብቻ አይደለም የምታገኙት፣ ባረከው። ይህ ብቻ አይደለም፣ ቅድም እንዳልኳቸው ለትውልድ ይተርፋሉ እንዲህ አይነት ሰዎች። ኢያሱም ይላል፣ የ1980 ትርጉም ነው አነብላችሁ። የዮፎኒ ልጅ ካሌብን ባረከው፣ ኬብሮንን ርስት አድርጎ ሰጠው። ስለዚህም ኬብሮን እስካሁን ድረስ የቄኔዛዊው የዮፎኒ ልጅ የካሌብ ዝርያዎች ይዞታ ናት። ይዞታ ሁሉ ተቀየረ። ምክንያቱም እርሱ የእስራኤል አምላክ ለሆነው ለእግዚአብሔር በታማኝነት ታዛዥ ሆኗልና። ሃሌሉያ! ከመጽሐፉ ነው የነገርኳችሁ። ለእግዚአብሔር ታማኝ ሆኗልና ይሄ ሰው ኬብሮንን ርስት አድርጎ ተቀበለ። አይደለም ለትውልድ ተረፈ። ክብር ለኢየሱስ ይሁን። እኔ እነግራችኋለሁ ዛሬ ምንም እንኳ እድሜው የገፋ ሰው ቢሆን ጠላትን ከኬብሮን አባረረ። ይባረር። ግዛቱ የይሁዳ ግዛት ሆነ። ለራሱም ለግለሰቡም ለካሌብም ርስት ሆነ። 85 ዓመት ይሁን እንጂ በጌታ በኢየሱስ ስም ዛሬ እናንተ ላይ እናገራለሁ ወገኖቼ፣ በዚህ የትንቢት መንፈስ የምንወርሰው አለ። እጆቻችሁን ከፍ አድርጉልኝ። ሃሌሉያ! የምትወርሱ የታያችሁ ያለ ሰባኪ ጭቅጨቃ፣ ያለ ወገኖቼ ያለ አገልጋይ ግፊት እጆቻችሁን ማዲጋዶ ሴፕራሃዳጋዶባ ሼላቲያሎ ፕራሃዲጋዶራ ላባዶባ ምንም ዕድሜ እየገፋ ቢሄድ በሉ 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 አንሱ አንሱ ማዱማን ፓራ ባጋዳዶራ ኦ ገና የምወርሰው አለ ይበሉ። ገና የምሰራው አለ ይበሉ። ገና የምባረከው አለ ይበሉ። ገና የምገባበት አለ ይበሉ። ገና ስጠኝ የምለው ነገር አለ በሉ። ኦ ገና ነው። ባካችሁ ገና ነው። ኦ ገና ነው። አንድ ሰው ከኔ ጋር ገና ነው። ፓራላባዶባ ካሌብ እስካሁን መጠየቅ አልጨረስም። ወደፊት መራመድ አላቆምም። ወደፊት ማየት አላቆምም። ገና አልጨረሰም። ያልጨረሰ አንድ ሰው ከኔ ጋር ገና አልጨረስኩም ይበል እባክህ። ገና ነው። ወራቲያላ ብራሃዲጋ ሎራ ላባዶባ በእምነት ለመራመድ ሃሌሉያ። ከጌታ ተቀበሉ፣ ተቀበሉ ወገኖች፣ ከእግዚአብሔር መንፈስ ጋር አውሩ። ሌካ ብራሃዲጋ ሎራ ላባዶባ በእምነት ለመራመድ፣ በተስፋ ለመገስገስ፣ በእምነት ለመጋደል ሃሌሉያ።
እግዚአብሔር ማካባራ ሀዲጋ ሎራ ላባዱባ ሼካፖሮ ቦሴ ፓንዳ ጋዱባ ሌካባራ ሀዲጋ ሎራ ላባዱባ። ኦ አትዚም ትሄጃለሽ፣ አትዚም ትሄጃለሽ፣ አታቆሚም፣ ትሄጃለሽ። በጌታ በኢየሱስም ትሄዳለሽ፣ ታስለቅቃለህ።